የዘመነ የመጸዳጃ ቤት አጠቃቀምን መተግበር ለከባቢ ውበት ለራስም ጤናን የመጠበቅ ወሳኝ ቁልፍ ነው። እንደ ልዑል ትርፌ ያለ ብርቱ ወጣት ደግሞ መጸዳጃ ቤትን በዘመነ መንገድ ተግባር ላይ ማዋል ከዚያም ያለፈ ውጤት አለው ባይ ነው። ወጣቱ ላለፉት 7 ዓመታት ዘመናዊ ደግሞም ከመጸዳጃነት ባለፈ የኢኮኖሚ ምንጭ ሊሆን ያለ ዘመናዊ መጸዳጃ ቤትን እውን ሊያደርግ በብዙ ተጉዞ ዛሬ ላይ ደርሷል።
ደረቅ የሽንት ቤት አይነት ነው ይዘን የመጣ ነው። ውሃን በከፍተኛ ሁኔታ የውሃን ፍጆታ የሚቀንስ ወይም የሚቆጥብ ነው። ለአካባቢ ጥበቃም በጣም ከፍተኛ የሆነ አስተዋጽኦ የሚያደርግ ነው። ምክንያቱም ከሰው የሚወጣውን ቆሻሻ ብለን የምንጠራውን ፈሳሽና ደረቅ የሰው ውጋጅ ወደ ጥቅም ላይ የሚያውል ነው። ፈሳሹን ወደ ውሃነት፣ ጠጣሩን ደግሞ ወደ ኮምፖስትነት ወይም የተፈጥሮ ማዳበሪያነት። ይሄ ደግሞ በቀጥታ አካባቢ ላይ ከፍተኛ የሆነ በጎ ተጽዕኖ ነው ያለው ማለት ነው።
በዚህ መጸዳጃ ቤት የሚወገደው ፈሳሽ ያለውን የውሃ መጠንና ሌሎች ኬሚካሎችን ባላቸው ዋጋ ልክ ጥቅም ላይ እንዲውሉ ለማድረግ በማፍላትና ማትነን መንገድ ለይቶ ለጥቅም እንዲውሉ የሚያስችል እንደሆነ የነገረን የፈጠራ ባለሙያው ደረቁን የመጸዳጃ ቤት ውጋጅም ወደ ኮምፖስትነት የሚቀይርበት ስሪት ያለው እንደሆነ አጫውቶናል።
ያንን ሲቀዘቅዝ condense ሲሆን ትነቱ ወደ ንጹህ ውሃነት 95%ቱን ውሃ ለየ ነው ማለት ነው። የተቀረው 5%ቱን ደግሞ ቆሻሻ ሳይሆን resource ነው፣ እሱ ራሱ ዩሪያ ነው። ስለዚህ እሱን ልክ እንደ ማዳበሪያነት መጠቀም እንችላለን። ኮምፖስቱ ላይ ስንመጣም እንደዛው ማንኛውም ወደ ኮምፖስትነት ሊቀየሩ የሚችሉ እንደ ገለባ ሊሆን ይችላል፣ አፈር፣ እሱን በመጠቀም ይሄን ለማግኘት ብዙ ከባድ አይሆንም። ስለዚህ እሱን በመጠቀም ከሰገራችንን ወደ ምርት እንቀይረዋለን ማለት ነው።
መጸዳጃ ቤቱ ከሕዝብ እስከ ግል መጸዳጃ ቤትነት በሚያገለግል መንገድ ዲዛይኑ የተሰራ ሲሆን በተለይም ደግሞ በገጠሩ የሀገሪቱ ክፍል ቢተገበር ውጤቱ ከፍ ሊል እንደሚችልም ወጣት ልዑል ነግሮናል።
ገጠር አካባቢ በጣም effective ነው ብለን እናስባለን። በጣም ብዙ ለውጥ ያመጣል ገጠር ላይ። ምክንያቱም የገጠር ሰው ኮምፖስት መስራቱን already ያውቁታል። ስለዚህ ይሄን ነገር ከነሱ ጋር ብናስተዋውቀው more በጣም የተሻለ ነገር እዛ ቦታ ላይ ነው ብክለቱም ያለው፣ ወንዝ ዳር ነው የሚጸዳዳው በአብዛኛው ማህበረሰቡ። ስለዚህ ያን ነገር ቀረ ማለት አንደኛ ጤናቸው ይጠበቃል፣ ሁለተኛ እዚህ ጋር ስለ ኮምፖስት ያለውን እንትን ግንዛቤ ያሰፉታል እነሱ more ሌላም ፈጠራ ሊጨምሩበት ይችላሉ።
ከመጸዳጃ ቤቱ በሚወጡ ውጋጆች አካባቢን ከብክለት የጸዳ ከማድረግና የመጸዳጃ ቤት አጠቃቀምን ግንዛቤን ከማሳደግ ባለፈ ውጋጆቹ በቀጥታ ጥቅም ላይ እንዲውሉ በውስጣቸው ያለውን ኬሚካል በተገቢው መንገድ አብላልቶ የሚያቀርብ እንደሆነም ሰምተናል።
ሙሉ ለሙሉ ጥቅም ላይ እንዲውል safe በሆነ መንገድ አብላልቶ ወደ ኮምፖስትነት የሚቀይር ስርዓት ያለው ሽንት ቤት ነው። ስለዚህ ይህንን በመጠቀም አንደኛ የውሃ ብክነታችንን መቀነስ እንችላለን። ሁለተኛ ከኛ ቆሻሻ ነው ተብሎ የወጣው ነገር ወደ ሚጠቅም ምርትነት መቀየር ይችላል እና ሌላኛው ትልቁ ነገር ደግሞ የመጸዳጃ ቤት አጠቃቀም ባህላችንን በከፍተኛ መጠን እንድናስብበት ያደርገናል።
ዘመናዊ መጸዳጃ ቤቱ በሰርቶ ማሳያ ደረጃ መድረሱን የነገረን የፈጠራ ባለሙያው አሁን ላይ መንግስት እንደጀመረው ላለ ጽዱ ኢትዮጵያን የመፍጠር ጉዞ ላይ ውጤታማነቱ በተግባር እንድናሳይና ወደ ማምረት እንዲገባም ምቹ ሁኔታ ብናገኝ የሚል ሀሳቡን አጋርቶናል።
አሁን የሽንት ቤት የመስራት እንቅስቃሴ ሊጀመር ነው፣ ተጀምሯል። ስለዚህ ቢያንስ እንደ ሙከራ የሆነ site ተሰጥቶን ይህን ነገር ውጤታማነቱን የምናሳይበት ተገጥሞ practically ውጤታማ ነው ወይስ አይደለም የሚለውን ነገር እድሉ ቢሰጠን ቢመረት በምርት ደረጃ ማለት ነው። ኃላፊነቱን መንግስት ወስዶ ይህንን ቢያደርግ፣ እኛ አሁን ትኩረታችን ያው ቢዝነስም ቢሆን ይሄ የመጀመሪያው ነገር ወጥቶ ማየት እንፈልጋለን ምርቱ። ከዛ ተጠቃሚው ሲቀበለው ገንዘቡ ያው ተጠቃሚው